ነቢዩ መሐመድ የተወለዱት መልካም ነገሮችን ሊያስተምሩና መጥፎ ነገሮችን ደግሞ ሊቃወሙ በመሆኑ መልካም ስራቸውን በማየት በእስልምና እምነት ተከታዮች ዘንድ መውሊድ ይከበራል ብለዋል። በዓሉ ሲከበር የነቢዩ መሐመድን በረከቶች በማስተዋልና መንገዳቸውን በማሰብ መሆን እንዳለበትም አሳስቧል። የዘንድሮ 1496ኛው የመውሊድ በዓል ሰኞ ጥቅምት 8 ቀን 2014 ዓ.ም እንደሚከበር ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ገልጸዋል። ህዝበ ሙስሊሙ የመውሊድ በዓልን ሲያከብር አቅም የሌላቸውን በመጎብኘትና በማካፈል እንዲሆንም ጥሪ አቅርበዋል። ተቀዳሚ ሙፍቲ በሀገሪቷ ከመኖሪያቸው ለተፈናቀሉ ዜጎች ገንዘብ በማሰባሰብ በሰላም ሚኒስቴር በኩል በተዘጋጀው የባንክ ሂሳብ ቁጥር ገቢ መደረጉንም ገልጿል። መንግስት በተለያየ ችግር ላይ ያሉ ዜጎችን መደገፍና ድጋፉም ለተጎዱ መድረሱን ሊያረጋግጥ እንደሚገባም ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ አመላክተዋል።
በዓሉ ሰኞ ነው የምናከብረው። ህጋዊ በዓል ሰኞ ነው። ሰኞን ስናከብር እንዳው ስራ መፍታት ብቻ አይደለም፣ ሱቅ ዘግቶ መዋል፣ መስሪያ ቤት መዝጋት አይደለም። ለተፈናቀለው ለተቸገረው እኛ በየመስጊዱ ነግረን ተሰባስቦ ገንዘብ መንግስት ያዘጋጀው በሰላም ሚኒስቴርና በመከላከያ አካውንት ብቻ እንጂ በሌላ እንዳይገባ የሚል መልእክት ተላልፏል። ሁለተኛ በየግላችን ደግሞ በየግላችን እያሰባሰብን የተቸገሩን እየረዳን ነው።
የመውሊድ በዓል የሰላም እንዲሆንም መልካም ምኞታቸውንም አስተላልፈዋል።
አመት አመቱ ደግሞ ለከርሞ አላህ ያድርሰን። አገራችንን አማን አላህ ያርግልን፣ ሰላም አላህ ያርግልን። ይህም መጋደል ይህን ያውሬ ጠባይ ከሰው ጠባይ ላይ አላህ ያንሳልን። የሚያፈቃቅር፣ የሚያቀራርብ፣ የሚያመካክር ነገር አላህ ይስጠን።